ሱናዎቹስ ምንድናቸው ከተባለ አንድ አራት አምስት ነጥብን ልንገራችሁ። ከጾም ሱናዎች ስሙ በደንብ፣ በተለይ እቺ ችግር ያለባችሁ በቅርብም በሩቅ ያላችሁ። አንደኛ ሰሑርን መብላት። ሰሑርን መብላት የተወደደ የሱና ተግባር ነው። ሰሐር ማለት የሌሊቱ የመጨረሻው ክፍል ማለት ነው። ሊነጋ አካባቢ ወደ መጨረሻው ላይ ያለው። ስሑር ማለት የምንበላው ነገር ማለት ነው። ሰሑር ተብሎ ደግሞ የሚጠላው የምንበላበት አጠቃላይ እንትኑ እቃውም የቀረበው ሁኔታው ሰሑር ይባላል። ስሑር ተግባራችን ነው፣ ያንን ነገር መመገባችን ነው። ስለዚህ ስሑር ተነስተን ልንበላ ይገባናል። ሰሑርን መመገብ ሙስተሐብ ነው፣ በረካም አለው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ቡኻሪና ሙስሊም በዘገበው ሐዲስ ተሰሐሩ፣ ሰሑርን ተነስታችሁ በሌሊቱ የመጨረሻ ክፍል ላይ ስሑርን ብሉ፣ فإن في السحور بركة፣ በዚህ ሰዓት ላይ ተነስታችሁ መብላታችሁ በረካ አለውና ይላል። ሙስተሐብ ነው፣ ግዳጅ አይደለም፣ ግን የተወደደ ተግባር ነው። ብንበላው እንጠቀማለን፣ እንደውም በረካ ሁሉ እናገኛለን። ከበረካው መካከል ለምሳሌ አንዱ ምንድን ነው? ኢማሙ ነወዊ ረሂመሁላህ ሰሒህ ሙስሊም ሸርሕ ላይ ምን ይላሉ በኪታባቸው? أجمع العلماء على استحبابه ይላሉ። ሰሑርን መመገብ ተነስቶ የተወደደ ለመሆኑ ዑለማዎች በጠቅላላ ተስማምተዋል። ليس بواجب ግዳጅ አይደለም ይላሉ። وأما البركة التي فيه فظاهرة፣ ሰሑሩን ተነስቶ በመብላት ይገኛል የተባለው በረካ ግልጽ ነው አሉ። ምንድነው እሱም? አንደኛ لأنه يقوي على الصيام፣ ለቀጣዩ ቀን ጾም ያጠናክራል ነው፣ ብርታትን ይሰጣል። وينشط له፣ ሰውየው ነሻጣ እንዲኖረው ያደርገዋል። وتحصل بسببه الرغبة في الازدياد من الصيام፣ በዛ ሰበብ ሁሌም ጾምን ለመጨመር ፍላጎታችን ይመጣል። በረሃብ ምክንያት በጾም ከምቃጠል ብሎ ከጾም አይሸሽም ማለት ነው ሰውየው። ሰሑርን ተነስቶ ከበላ ጾሞችን ለመጨመር ራሱ ፍላጎቱ ክጃሎቱ እየጨመረ ይመጣል። ለምን? لخفة المشقة فيه على المتسحر። ሰሑር ላይ ተነስቶ የሚበላው ሰው በቀኑ ላይ ማለት ነው። አንዳንድ ሀገሮች አየራቸው ሞቃታማ ሊሆን ይችላል። ሰዓታቸው ረጅም ሊሆን ይችላል። ሰዓቱ ረጅም ከሆነ የጾሙ ሰዓት እንዲሁ አየሩ በጣም ሞቃት ከሆነ ሊደክመው ሊሰላች ይችላል። ሰሑር ተነስቶ ግጥም አድርጎ መብላቱ ግን ምንድነው? ያንን ሁሉ ያጠፋለታል፣ በረካ አለው ነው። ግን ወጣቶች ምን ታደርጋላችሁ? ማታ ላይ እራታችሁን ግጥም አድርጋችሁ ትበሉና ማንም ሰው እንዳይቀሰቅሰኝ ትላላችሁ። እንቅልፉ ከሰሁር ይበልጣላ። በዛ ሰዓት ያንን የመሰለ እንቅልፍ እንዴት ተቀስቅሰሽ አንቺ ሰሁር እንዴት ትበያለሽ? ያ ነው እንዴ እህቴ ወንድሜ፣ ፈጅር አንሰግድም እንዴ? ለዛውም በረመዳን። ስለዚህ ቢያንስ እኮ ከፈጅር በፊት ቀደም ብለን ተነስተን ነው መብላት ያለብን። ለዚህ ደግሞ መድኃኒቱ ሁለተኛው ሱና ተግባር ነው። አንድ ሰሁርን መብላት በራሱ ሱና ነው ብለናል አሁን ባየነው መሰረት። ሁለተኛው ደግሞ ማስረጃው ምንድነው? ወደ ሁለተኛው ከመሄዳችን በፊት ተጨማሪ ስለ ሰሁር የተነገረ ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አሁንም ኢማሙ ሙስሊም በዘገቡት ሐዲስ فصل ما بين صيامنا وصيام أهل الكتاب أكلة السحر፣ በአህለል ኪታቦች ጾም በመጽሐፉ ሰዎች ጾምና በእኛ ጾም መካከል ያለውም ልዩነት ሰሁር ላይ ተነስቶ መብላት ነው። እነሱ አይበሉም። ስለዚህ ካልፏቸው ተነስተን እኛ ሰሁርን እንብላ ነው። ተጨማሪ ደግሞ የመላኢካም ዱዓ ከፈለጋችሁ ማለት ነው ኢማሙ አሕመድ በሙስነዳቸው እንደዘገቡት፣ ሸይኹል አልባኒ ሲልሲለቱል አሐዲስ ሰሒሃ ላይ ሰሒህ መሆኑን እንደገለጹት ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? إن الله عز وجل وملائكته፣ አላህ እንዲሁም መላእክቱ يصلون على المتسحرين፣ ሰሑር ላይ ተነስተው በሚበሉ ሰዎች ላይ መላእክቶቹ ዱዓ ያደርጋሉ፣ አላህ ደግሞ ራሕመቱን ያወርዳል። الصلاة من الله الرحمة، الصلاة من الله الثناء። ሰላት ከአላህ ዘንድ ሲሆን ውዳሴና ራሕመት ነው። ومن الملائكة الدعاء والاستغفار፣ መላእክት ዘንድ ደግሞ ዱዓና ኢስቲግፋር ነው። መላኢካዎች ለአንተ ኢስቲግፋር ያደርጋሉ፣ ለአንቺ ኢስቲግፋር ያደርጋሉ፣ ለእኛ ዱዓ ያደርጋሉ። ጌታችን ራሕመቱን ያወርዳል፣ ውዳሴውን ያወርዳል። ምን ካደረገን? ሰሑርን ተነስተን ከበላን። ጠቀሜታው ይሄን ያህል ነው ማለት ነው። ስለዚህ alarm ሞልተን ሰውንም ቀስቅሱን ብለን መብላት አለብን። ሁለተኛው ሱናስ የተወደደው تأخير السحور إلى آخر جزء من الليل፣ የሌሊቱ የመጨረሻ ክፍል ላይ አስጠግቶ መብላት። ግማሽ ሌሊት ላይ መነሳቱ ሳይሆን ፈጅር አዛን ሊል አካባቢ አስጠግቶ ወደ መጨረሻው አካባቢ ላይ መብላት ራሱ የተወደደ ነው። ያው በዛውም ፈጅር ትሰግዳላችሁ ማለት ነው። እንቅልፍ የምትወዱ ተነስታችሁ ይሄንን መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም ጋር ምን እንዳደረገ ዘይድ ብን ታቢት ረዲየላሁ ዐንሁ ሲናገር ምን ይላል? ተሰሐርና መዓ ነቢይ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ጋር ሰሑርን አብረን ተነስተን በላን።
ثم قام إلى الصلاة ከዛ እሳቸውም ለሰላት ተነሱ። قلت አልኩኝ ይላል፣ كم كان بين الأذان والسحور በሰሑርና አነስ ነው እንግዲህ የሚናገረው፣ በሰሑርና በአዛን መካከል ምን ያህል ነበረ ስል قال قدر 50 آية 50 አየት የምትቀራበትን ጊዜ ያክል። ሰሑር በልቶ ማጠናቀቅና የፈጅር አዛን መሰማት የ50 አየት የሚቀራበት ጊዜ gap ነበር። 15 ደቂቃ፣ 20፣ 30 ደቂቃ በሉት። ሰውየው ካልፈራ ፈጅር አዛን ይልብኛል ብሎ ማይፈራ ከሆነ እንዲህ አስጠግቶ ቢበላ ይወደዳል። አስጠግቶ መብላት በተለይ በአሁኑ ሰዓት አልሐምዱሊላህ፣ በተለይ በአረብ ሀገር የሚገኙ መሳጅዶች ሰዓት አላቸው። ስንት ሰዓት ላይ አዛን እንደሚል ማለት ነው። ዛሬ ፈጅር አዛን የሚለው 4 ሰዓት ከ33 ነው የሚል ከሆነ እኔ 4 ሰዓት ላይ ተነስቼ ከግማሽ ሰዓት በፊት ሰሑሬን አዘጋጅቼ እበላለሁ ማለት ነው። ወደ መጨረሻው ላይ ማዘጋጀት ጥሩ ነው እና እንቅልፍን አታብዙ። ሰሑር ተነስታችሁ ብሉ። ቀኑን ሙሉ እየራባችሁ ሰዓቱም እየረዘመባችሁ አየሩም እንደምታውቁት አረብ ሀገር ሙቅ ነው። ረጅም ሰዓት ነው የምትጾሙት። የሆነ ጾሙን እንድትሰላችሁት ሳያደርገን ሰሑር ተነስቶ ስሁር መብላት አለብን ነው። ስሁር ስበላ የማይስማማኝስ ከሆነ ሰይፉዲን ሽፋ ለምን አይስማማህም? ምግቡም ላይ እንትን አድርግ፣ ዱዓ አድርግ፣ ቅራበት። ለምንድን ነው የማይስማማህ? አላህ እንዲስማማህ ያድርገው። እንግዲህ የቀረውን አንተ ነው የምታውቀው። መቼም ዋጅብ ነው አልተባለም፣ ሙስተሐብ ነው ለማስታወስ ነው። ሶስተኛ ሌላ የተወደደው ተግባር በእያንዳንዱ የጾም ቀን ውስጥ የተወደደው ተግባር ምንድነው? ተዕጂሉል ፊጥር፣ ኢፍጣርን ማቻኮል። ልክ የመግሪብ አዛን መሰማቱ እንደተረጋገጠ ወይም ፀሐይ መግባቱን እርግጠኛ ከሆናችሁ ፀሐይ መግባቱ እንደተረጋገጠ ወዲያውኑ ምን ታደርጋላችሁ? ማፍጠር። ይሄም የተወደደ ነው። ረሱል ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገበው ሐዲስ ላ የዛሉ الناس بخير ይላሉ። ሰዎች መልካም ነገር ላይ ከመሆን አላህ አፊያ ያድርግህ ለጨጓራ። አንደኛ ዱዓ አድርግበት። የሚያምህ ቦታ ላይ እጅህን ታሳርፍና ወደዚህ ወደ ደረትህ ምን ትላለህ? አላህ እንዲጠብቅህ ማለት ነው። أعوذ بعزة الله وقدرته من شر ما أجد وأحاذر 7 ጊዜ أعوذ بعزة الله وقدرته من شر ما أجد وأحاذر፣ ከምፈራውና መጠነቀቀው እንዲሁም ከሚሰማኝ ህመም ፍጹም ሙሉእ በሆነው የአላህ ችሎታና የአላህ የበላይነት እልቅና እጠበቃለሁ ብለህ 7 ጊዜ ደጋግመህ ቦታው ላይ ዱዓ አድርግ። ፋቲሃን ቅራ፣ بإذن الله ትድናለህ። ሌላው ደግሞ ሕክምናም ባለሙያ ብታማክር ጥሩ ነው። ጨጓራ ነው ብለህ ዝም አትበለው። መርሐባ። ስለዚህ ኢፍጣርን ማቻኮል ሌላው ሶስተኛው ነው። لا يزال الناس بخير የኔ ኡመቶች መልካም ነገር ላይ ከመሆን አይወገዱም አሉ። ምን እስካደረጉ ድረስ? ما عجلوا الفطر ኢፍጣርን እስካቻኮሉ ድረስ። መንገድ ላይ ነኝ አፍጥር አዛን ሰማው ብለህ ቤትህ እስክትገባ ድረስ አትዘግይ። እዛው ያለህበት መንገድ ላይ የምታፈጥርበት ነገር ካለ ቶሎ ብለህ አፍጥር ነው። ቶሎ ብሎ ማፍጠሩ የተወደደ ተግባር ነው። አራተኛ كون الإفطار على رطب أو تمر أو ماء፣ የምናፈጥርበት ነገር ደግሞ እነዚህ ሶስቱ የተመረጡ ቢሆን ሱና ነው። በማንኛውም ነገር ማፍጠር ይችላል። ሚስት ያለው ሰው ከፈለገ በሚስቱ ማፍጠር ይችላል። ግን ሶስቱ ተወዳጅ ናቸው። መጀመሩ አንደኛ ከተገኘ ሩጠብ፣ ሩጠባት የተምር እሸት፣ የተምር እሸት ከተገኘ በሩጠብ ነው። የተምር እሸት ካልተገኘስ በአቅራቢያው ከሌለስ ቀጥሎ ያለው ማን ነው? ተምር በራሱ ተምር በተምር ማፍጠር ነው። ተምር ካልተገኘስ ሶስተኛው ምንድን ነው? ውሃ መጎንጨት። እነዚህ ሱናው ናቸው። አንተ ከፈለክ በሳምቡሳ ማፍጠር ትችላለህ። ነገር ግን ሱናውን አጅሩን ላግኝ ካልክ እነዚህን ተከተላቸው። ለምን ከተባለ አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? አቡ ዳውድ እና ትርሚዚ በሱነናቸው የዘገቡት፣ ሸይኹል አልባኒ ሐሰን መሆኑን የገለጹት፣ كان رسول الله صلى الله عليه وسلم يفطر على رطبات قبل أن يصلي፣ የአላህ መልእክተኛ ከመስገዳቸው በፊት በተምር እሸት በሩጠብ ያፈጥሩ ነበረ። فإن لم يكن ከሌለስ فعلى تمرات ተምራትን ነበር 3፣ 5 ወይ 7 ፍሬ እያደረጉ በተምር ያፈጥሩ ነበር። فإن لم تكن ተምር ከሌለስ ተምር ከሌለ حسا حصوات من ماء ውሃን ይጎነጩ ነበር። አዎ እህት ሰዓዳ በሚስቱ ማፍጠር ይችላል። አንዳንድ ሰው ኃይለኛ ስሜት ያለበት ሰው ሊኖር ይችላል። ስሜቱን መቆጣጠር ምናልባት በረመዳን ሌሊት ላይ ከሚስት ጋር መገናኘት አይፈቀድም የሚል ወይ የተሳሳተ ግንዛቤ ሊይዝ ይችላል። ነገር ግን ስሜት ሊያስቸግረው ይችላል። ስለዚህ መግሪብ መግባቱ ከተረጋገጠ፣ አዛኑ ከተሰማ ወይ ፀሐይ መጥለቁ ከተረጋገጠ ከዚህ ሰዓት ጀምሮ ያለው የኢፍጣር ሰዓት እንጂ የጾም ሰዓት አይደለም።
አፈጥረ ማለት በላ ነው አይደል? እሱ ደግሞ ስሜቱን መቆጣጠር ካልቻለ አዎ በባለቤቱ ማብረድ ይችላል። ትክክል። ዋናው ነገር ወይ ፀሐይ መግባቷን እርግጠኛ ይሁን ወይንም ደግሞ አዛን መሰማቱን ነው። ይችላል ማፍጠር። أحل لكم ليلة الصيام الرفث إلى نسائكم በጾም ሌሊት ላይ ይላል። ይሄ ማለት ከመግሪብ ጀምሮ እስከ ፈጅር ባለው ማለት ነው። ከሚስቶቻችሁ ጋር መገናኘት እነሱን መድረስ ለናንተ ተፈቀደላችሁ ነው የሚለው። ይችላል ማለት ነው። ግልጽ ሆነላችሁ መሰለኝ። ስሜት የሚያስቸግረው ሰው ይኖራል። ከፈጅር እስከ መግሪብ እኮ አላህን ፈርቶ ተቋቁሞ ነው የቆየው። ስለዚህ አትከልክሉት ነው። እና የሚያፈጥረው በተምር እሸት ወይንም በተምር ካልሆነ ውሃ ይጎንጭ ነው። እነዚህን ማድረጉ በሱናው ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄን ነበር የሚያደርጉት ነው። አምስተኛ ደግሞ አዱዓኡ ዐንደ አልኢፍጣር፣ በሚያፈጥርበት ሰዓት የሚላት ዱዓ ቢያደርግ ጥሩ ነው። ልክ አዛን እንደሰማ ቶሎ አንስቶ ከመጉረስ ቅድሚያ ያችን ዱዓ ቢያደርግ አጅር አለው። ይሄን አጅር እንድናገኝ እንጠቀም። ምንድነው ሲባል ذهب الظمأ وابتلت العروق وثبت الأجر إن شاء الله تعالى። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንደነገረን ረሱል ሰለላሁ ዐለይሂ ወሰለም ሲያፈጥሩ ይሄን ይሉ ነበር ነው። አቡ ዳውድ ሱነናቸው ላይ ዘግበውታል። ذهب الظمأ ጥሙም ተወገደ፣ وابتلت العروق የደም ስሮቻችንም ረጠቡ፣ وثبت الأجر إن شاء الله تعالى በመጾማችንም ሰበብ በጌታችን አላህ ፍቃድ አጅሩም ጸደቀ ማለት ነው። ጥሙ ተወገደ፣ የደም ስሮቻችንም ጅማቶቻችን ረጠቡ፣ በአላህ ፍቃድም አጅሩ ጸደቀልን። ذهب الظمأ وابتلت العروق وثبت الأجر። ሌላ ዱዓ አለ፣ ግን ሐዲሱ ضعيف ነው ያሉት። ይሄን ብንለው ይመረጣል። እሱም ምንድነው? ሁላችንም የምናውቀው ዱዓ አለ። اللهم لك صمت وعلى رزقك أفطرت اللهم تقبل مني إنك أنت السميع العليم። اللهم لك صمت ጌታዬ አላህ ሆይ እኔ ላንተ ነበር ቀኑን ሙሉ የጾምኩት፣ وعلى رزقك أفطرت አሁን ደግሞ የማፈጥረው አንተው በሰጠኸኝ ሲሳይ ነው። اللهم تقبل مني ጌታዬ አላህ ሆይ ጾሜን ተቀበለኝ ከኔ፣ إنك أنت السميع العليم አንተ የባሮችህን ንግግርና ዱዓ የምታዳምጥ ንያቸውን ደግሞ የምታውቅ ጌታ ነህና። ማዕናው ትክክል ነው፣ ግን ቃሉን መጠቀሙ ሐዲሱ ضعيف ነው ይላሉ። على كل حال ይሄኛውንም እንጠቀም፣ والله أعلم። እነዚህን እናደርግ። አምስቱን ዕለታዊ ሱናዎች ቢያንስ ቢያንስ እንዳንረሳቸው። እንግዲህ ዛሬ ያው የጾም ሁለቱ ማዕዘናትና አምስቱን ሱናዎች ለናሙና ነው። በምታፈጥር ጊዜ ነው እንግዲህ ኢማን ሰዒድ ሐዲሱ ላይ እንደመጣው በምናፈጥርበት ጊዜ የምናደርገው ነው። ያ ሌላ ዱዓ ነው። ነገር ግን عند الإفطار ከሆነ ልክ ማፍጠርን ስንጀምር ከመብላታችን በፊት የምንለው ነው። ስለዚህ ይሄንን እናደርግ ነው። ቆይ እሱን እንመጣበታለን። ጀሚላ አዛን እየተሰማ ሰውየው ቢበላ ፈጅር ላይ ምግቡን መጨረስ አለበት ወይስ ማቋረጥ አለበት? ጾምን የሚያበላሹ ነገሮች የሚለው ጋር ስንመጣ ነው። ዛሬ ያነሳነው ሁለት ነጥብ ነው። ሁለቱን የጾም ማዕዘናት ንያና ኢምሳክ መቆጠብ የሚለው አምስቱን ሱና ተግባራቶች ነው። እንግዲህ እንቀጥላለን። ክፍል 5 ላይ ደግሞ በጾም ውስጥ ጾምን የሚያበላሹ ነገሮች አሉ። ክፍል 6 ላይ፣ ክፍል 7 ሌላ ሌላ ነጥብ እናያለን ኢንሻአላህ። በምናፈጥር ጊዜ ነው እህቴ፣ ካፈጠርን በኋላ አይደለም፣ ልክ ልናፈጥር ስንል ነው። አላህ ሰምተው የሚተገብሩ ያድርገን። ጀዛኩሙላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።